ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የረቡዕ ጳጉሜ 4 2012 የአምባ ዲጂታል ሰባት ዜናዎች አሁን ጀምረዋል። በዛሬው ዜና ፕሮግራማችን የትግራይ ክልል አወዛጋቢውን ምርጫ ዛሬ ማድረጉን፣ ጠቅላይ ሚኒስትር አብይ አህመድ ለአንጋፋው የተቃዋሚ ፓርቲ መሪ ሹመት መስጠታቸውን፣ ባልደራስ አዲስ አበባ ራስ ገዝ እንድትሆን ከነዋሪዎች ፊርማ እያሰባሰበ መሆኑን፣ የአቶ ጀዋር መሐመድ የኮምፒውተር ባለሙያ አቶ ሚሻ አደም ዋስትና ተፈቅዶላቸዋል፣ ሱዳን የታላቁ ህዳሴ ግድብ ሲጠናቀቅ አገሪቱን ከጎርፍ ይከላከልልኛል ማለቷን፣ ተስፋ የተጣለበት የኮሮና ክትባት የምርመራ ሂደቱ ይቁም መባሉን ከዕለቱ የብር ምንዛሬ ጋር ጨምረን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጠቅላይ ሚኒስትር አብይ አህመድ ለአንጋፋው የተቃዋሚ ፓርቲ መሪ ሹመት ሰጡ። ጠቅላይ ሚኒስትሩ ሹመት የሰጡት በኢትዮጵያ ለበርካታ ዓመታት በተቃውሞ የፖለቲካ እንቅስቃሴ ሲያደርጉ ከቆዩ አንጋፋ ፖለቲከኞች መካከል አንዱ ለሆኑት ለፕሮፌሰር በየነ ጴጥሮስ ነው። ፕሮፌሰር በየነ ዛሬ የተሰጣቸው ሹመት የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ መሆኑን የጠቅላይ ሚኒስትር ቢሮ የፌስቡክ ገጽ ይፋ አድርጓል። አንጋፋው ፖለቲከኛ ከዚህ ቀደም በኢትዮጵያ ሕዝብ ተወካዮች ምክር ቤት አባልነታቸው የሚታወቁ ሲሆን፣ በቅርብ ጊዜያት የተለያዩ ፓርቲዎችን በአባልነት የያዘውን የመድረክ ፓርቲን በሊቀመንበርነት የመሩ መሆናቸውም የሚጠቀስ ነው። በአሁኑ ወቅትም የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር ሆነው እየተንቀሳቀሱ ይገኛሉ። ፕሮፌሰሩ ከ2 ዓመት በፊት ወደ ስልጣን ለመጣው ኃይል ቅርበት እንዳላቸው ይነገር የነበረ ሲሆን፣ በቅርቡ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቃለ መጠይቅ ፓርቲያቸው በቅርብ ጊዜያት መንግስት የወሰናቸውን ውሳኔዎች እንደሚያከብርና በጋራ ለመስራትም ዝግጁ እንደሆነ መናገራቸው የሚታወስ ነው። የአቶ ጀዋር መሐመድ የኮምፒውተር ባለሙያ የዋስትና መብት ተፈቀደላቸው። በፖለቲከኛው መኖሪያ ቤት የሳተላይት መሳሪያ በመግጠም የተከሰሱት አቶ ሚሻ አደም የ20,000 ብር ዋስትና በማስያዝ በውጭ ሆነው ጉዳያቸውን ይከታተሉ ሲል የወሰነው የፌዴራል ከፍተኛ ፍርድ ቤት ነው። በዛሬው ችሎት ለተከሳሹ ዋስትና ከመሰጠቱ ቀድሞ የፌዴራል ጠቅላይ አቃቤ ሕግ የዋስትና መብት ሊፈቀድ አይገባም ብሎ መከራከሩን አቶ ሚሻ አደም ጠበቃ አቶ ከድር ቡሎ ሰምቻለሁ ብሎ ኢትዮጵያ ኢንሳይደር ዘግቧል። የአቃቤ ሕግን መከራከሪያ የተቃወሙት ጠበቆች በበኩላቸው አቶ ሚሻ የተጠረጠሩበት ወንጀል ከ10 እስከ 20 ዓመት ብቻ የሚያስቀጣ መሆኑን ጠቅሰው፣ ይህም የዋስትና መብት ሊከለከልበት የሚችለውን አግባብ ያሟላ አይደለም በሚል ምላሽ መስጠታቸውም ተመልክቷል። ፍርድ ቤቱ የሁለቱንም ወገን መከራከሪያ ካደመጠ በኋላ የኮምፒውተር ባለሙያው አቶ ሚሻ አደም በ20 ሺህ ብር ዋስትና ከእስር ተለቀው በውጭ ይከራከሩ ሲል ብይን ሰጥቷል። አወዛጋቢው የትግራይ ክልል ምርጫ ዛሬ ተካሄደ። የክልሉ ኮሚኒኬሽን ጉዳዮች ቢሮ በፌስቡክ ገጹ እንዳስታወቀው መቀለን ጨምሮ በተለያዩ የክልሉ አካባቢዎች በተቋቋሙ የምርጫ ጣቢያዎች ከንጋት ጀምሮ ድምፅ ተሰጥቷል። በምርጫው ላይ የክልሉ ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በአድዋ ተገኝተው ድምፅ ሰጥተዋል። ዛሬ በተካሄደው የትግራይ ክልላዊ ምርጫ ላይ በመራጭነት ለመሳተፍ ከ2.7 ሚሊዮን በላይ ሕዝብ መመዝገቡንና ድምፅ ለመስጠት የሚያስችሉ 2672 የምርጫ ጣቢያዎች መቋቋማቸውን የክልሉ ምርጫ ኮሚሽን መግለጹ ይታወሳል። የዛሬ የትግራይ ክልል ምርጫ በመላው ኢትዮጵያ ሊካሄድ ታቅዶ የተራዘመው ምርጫ አካል የነበረ መሆኑ የሚታወቅ ሲሆን፣ ክልሉ ቀድሞ ምርጫ አካሄዳለሁ ከማለቱ አንስቶ ከኢትዮጵያ ምርጫ ቦርድ ምርጫው ሕገወጥ መሆኑ ተነግሮት የነበረ ቢሆንም፣ ክልሉ የቦርዱን ተቃውሞ ችላ በማለት ሂደቱን ቀጥሎበት ምርጫ አካሂዷል። ክልሉ ዛሬ ያካሄደውን ምርጫ ባሳለፍነው ቅዳሜ ነሐሴ 30 2012 የመከረበት የፌዴሬሽን ምክር ቤት ምርጫው ቢደረግም እንኳን እንዳልተካሄደ የሚቆጠርና የማይጸና ነው የሚል ውሳኔ ያሳለፈ ሲሆን፣ ለትግራይ ክልል ክብር ሲባል በምርጫው ዙሪያ ሰላማዊ የድርድር መንገዶች ይቀጥሉ ሲል መምከሩም ይታወሳል። የትግራይ ክልል በበኩሉ ከዚህ የፌዴሬሽን ምክር ቤት ውሳኔ ቀድሞ የፌዴሬሽን ምክር ቤት ምርጫውን ለማስቆም ቢሞክር እንደ ጦርነት አዋጅ እንደሚቆጥረው አስታውቆ ለሚፈጠረው ችግር ተጠያቂው ምክር ቤቱና ጠቅላይ ሚኒስትር አብይ አህመድ ናቸው ብሎ ነበር። በጉዳዩ ላይ ትላንት ከብሔራዊ ቴሌቪዥን ጋር ቃለ ምልልስ የነበራቸው ጠቅላይ ሚኒስትር አብይ አህመድ የትግራይ ክልል የሚያካሂደው ምርጫ የጨረቃ ነው ሲሉ ገልጸውታል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ አዲስ አበባ ከተማ ራስ ገዝ እንድትሆን ፊርማ እያሰባሰብኩ ነው ብሏል። ፓርቲው ከትናንት በስቲያ አውጥቶት በነበረው መግለጫው እንዳስታወቀው ከተማዋን እየገጠሙ ያሉ ችግሮች ራስን በራስ ማስተዳደር ካለመቻል የመጣ ነው በማለት ከትላንት ጀምሮ በፓርቲው ጽሕፈት ቤት አዲስ አበባ ራስ ገዝ ወይም state መሆን አለባት በሚል ከከተማዋ ነዋሪዎች የድጋፍ ፊርማ እያሰባሰብኩ ነው ብሏል። ባልደራስ አዲስ አበባን ራስ ገዝ ማድረግ በኢትዮጵያ እውነተኛ ፌዴራላዊ አስተዳደር ለመገንባት የሚደረገውን ጥረት የሚያግዝ ነው ያለ ሲሆን ለዚሁ መታገል አስፈላጊ መሆኑንም አጽንኦት ሰጥቶበታል። ፓርቲው ይኸው ባለመደረጉ አዲስ አበባ እስከዛሬ ድረስ የከተማውን ነዋሪ ስነ ልቦና ባልተረዱ ከንቲባዎች እንድትተዳደር ምክንያት መሆኑን አስታውሶ ይህ እንዲለወጥ ጉዳዩ በአንድ ፓርቲ ላይ ብቻ የሚተው ስላልሆነ ሌሎች የፖለቲካ ኃይሎች፣ ታዋቂ ሰዎችና ምሁራንም ከጎኔ ይቁሙ ሲል ጥሪ አስተላልፏል። ፓርቲው እያደረግኩት ነው ያለውን እንቅስቃሴ በሚመለከት እስካሁን ድረስ ከመንግስትም ሆነ ከሌሎች አካላት መልስ አልተሰጠበትም። የኢትዮጵያ ህዳሴ ግድብ ግንባታ ከጎርፍ ሊታደጋት እንደሚችል ሱዳን ገለጸች። የአገሪቱ የመስኖ ሚኒስትር ያሲር አባስ በካርቱም በሰጡት መግለጫ እንዳስታወቁት ኢትዮጵያ እየገነባችው የሚገኘው የታላቁ ህዳሴ ግድብ ግንባታ ሙሉ ለሙሉ ሲጠናቀቅ ሱዳንን ከጎርፍ ሊታደጋት የሚችል ነው ብለውታል። ኃላፊው ይህን የተናገሩት ሀገራቸው ከሰሞኑ ያጋጠማትን የጎርፍ አደጋ አስመልክተው በሰጡት መግለጫቸው ላይ መሆኑ የተመለከተ ሲሆን ጎርፉ ኢትዮጵያ እየገነባችው ከሚገኘው ግድብ ጋር ምንም ግንኙነት የሌለው መሆኑንም አስረድተዋል። በሱዳን በቅርብ ቀናት በተከሰተው እጅግ አስከፊ በተባለ የጎርፍ መጥለቅለቅ ምክንያት በአገሪቱ ቢያንስ 100 ሰዎች መሞታቸውና 40 ሺህ ቤቶች መውደማቸው የተገለጸ ሲሆን መንግስቱ ይህን ተከትሎ ለ3 ወራት የሚቆይ የአስቸኳይ ጊዜ ማወጁም አይዘነጋም። ሱዳን በአሁኑ ወቅት ጎርፉን ተከትሎ ለዓለም አቀፉ ማህበረሰብ የድረሱልኝ ጥሪ አሰምታለች። ተስፋ ተጥሎበት ምርመራ ሲካሄድበት የነበረው የኮሮና ክትባት እንዲቋረጥ ተደረገ። የእንግሊዝ ኦክስፎርድ ዩኒቨርሲቲ አስትራዜኔካ ከተባለ መድኃኒት አምራች ኩባንያ ጋር ምርምር እያደረገበት የነበረው ክትባት እንዲቆም የተደረገው ክትባቱን የወሰዱ በጎ ፈቃደኛ ተሳታፊዎች ህመም ስላጋጠማቸው ነው ተብሏል። የምርምሩ ይቁም መባል ድንጋጤን የፈጠረ ቢሆንም የመድኃኒት አምራቹ ኩባንያ ግን ነገሩ የሚያደናግጥ እንዳልሆነና በተመሳሳይ ሂደቶች የሚያጋጥም ነው እያለ ይገኛል። በቀጣይም ሙከራው ላይ ህመም የተሰማቸው ተሳታፊዎች የህመማቸውን ሰበብ ለመለየት ጊዜ እንደሚያስፈልግ ተነግሯል። የኦክስፎርድ ዩኒቨርሲቲ ሙከራ እያደረገበት የሚገኘው በአሁኑ ወቅት ዓለምን እየፈተነ ለሚገኘው የኮሮና ቫይረስ ፈዋሽ ይሆናል የተባለው ክትባት የዓለም ሀገራት እየሞከሯቸው ከሚገኙ ክትባቶች ይበልጥ ተስፋ የተጣለበትና ቀድሞ ይደርሳል ተብሎ የሚገመት ነበር። ክትባቱ በመድኃኒት ሙከራ ዋነኛ የሚባሉትን የመጀመሪያዎቹን ሁለት ምዕራፎች አልፎ የመጨረሻ ምዕራፍ ላይ የነበረ ሲሆን በአሜሪካ፣ በዩናይትድ ኪንግደም፣ በደቡብ አፍሪካና በብራዚል ለሚገኙ 30 ሺህ ሰዎች ተሰጥቷቸው የሚያሳዩት ምልክት እየተጠበቀ ይገኝ ነበር። የኢትዮጵያ የብሔራዊ ደህንነት ምክር ቤት በሀገሪቱ ወቅታዊ የደህንነትና ጸጥታ ጉዳዮች ላይ ውይይት ማድረጉ ተሰምቷል። የጠቅላይ ሚኒስትር ጽሕፈት ቤት ዛሬ በገጹ እንዳስታወቀው ምክር ቤቱ በኢትዮጵያ የተቃጡ፣ የከሸፉና ጉዳት ያደረሱ የብሔራዊ ደህንነት ስጋቶችን በዝርዝር ዳስሷል። በተጨማሪም በአሁኑ ወቅት በሀገሪቱ ያለውን ወቅታዊ የደህንነት ጉዳይ ላይ ተወያይቶ በቀጣይ ስጋቶችን ለመግታት የሚቻልበት መንገድ ላይ መወያየቱም ተገልጿል። በዛሬው የምክር ቤቱ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ፣ ምክትላቸው አቶ ደመቀ መኮንን፣ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው፣ የመከላከያ ሚኒስትር ቀነዓ ያደታ፣ የጦር ኃይሎች ጠቅላይ ኤታማዦር ሹሙ ጀነራል አደም መሐመድ እና ምክትላቸው ጀነራል ብርሃኑ ጁላ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ደመላሽ ገብረ ሚካኤል መገኘታቸውን ተመልክተናል። በ1994 በወጣ የሚኒስትሮች ምክር ቤት ደንብ የተቋቋመው የብሔራዊ ደህንነት ምክር ቤት የሀገሪቱን ብሔራዊ ደህንነት ባልተጠበቀ ሁኔታ ከሚከሰቱም ሆነ አመጣጣቸው ሊታይ ከሚችል አደጋዎችና ፈተናዎች በመጠበቅ ረገድ ተጨማሪ ዋስትና ሊያስገኝ በሚችል መልኩ ለመቀየስ ታስቦ የተዋቀረ ሲሆን ምክር ቤቱ በዋናነት ጠቅላይ ሚኒስትሩን ለማማከር የተቋቋመ ነው። ምክር ቤቱ በሕግ የተደነገገ ቋሚ የጉባኤ ማካሄጃ ሰሌዳ የሌለውና ጠቅላይ ሚኒስትሩ በማንኛውም ጊዜ ሊጠሩት እንደሚችሉም የተቋቋመበት ደንብ ያትታል። ዜናውን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ36 ብር ከ44 ሳንቲም ተገዝቶ በ37 ብር ከ17 ሳንቲም ሲሸጥ ውሏል። 1 ዩሮ በ42 ብር ከ91 ሳንቲም ተገዝቶ በ43 ብር ከ77 ሳንቲም ተሽጧል። ፓውንድ በበኩሉ በ47 ብር ከ45 ሳንቲም ተገዝቶ በ48 ብር ከ40 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 8 ብር ከ96 ሳንቲም መሸጫው ደግሞ 9 ብር ከ14 ሳንቲም ነበር። የሳውዲ ሪያል በ8 ብር ከ77 ተገዝቶ በ8 ብር ከ95 ሳንቲም ሲሸጥ መዋሉን ከንግድ ባንኮች መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን የዛሬው የአምባ ዲጂታል ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።